በ2001 ዓ.ም. የተመሰረተው የሐዋሳ ከተማ ሚሊኒየም ጤና አጠባበቅ ጣቢያ ከተመሰረተበት ጊዜ ጀምሮ በሚሰጠው አገልግሎት የተሻለ ክንውን እንዳስመዘገበ የተቋሙ ዓመታዊ ፎረም በተዘጋጀበት መድረክ ተገልጿል። በዚሁ መድረክ የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊን ጨምሮ ሌሎችም ባለድርሻ አካላት ተገኝተዋል። የካንሰር ሕክምናን ጨምሮ የተለያዩ የጤና አገልግሎቶችን እየሰጠ የሚገኘው ተቋሙ በቀጣይም የኩላሊት እጥበትን ለማስጀመር ጥረቶችን መጀመሩም ሐዋሳ ከተማን የጤና ቱሪዝም ማዕከል የማድረግ እቅድን በከፍተኛ ደረጃ እያገዘ እንደሚገኝ የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ማራዶና ዘለቀ ተናግረዋል።
በከተማም በገጠርም የጤና ሽፋኑ 100% እና ከዛ በላይ የደረሰበት ሁኔታ ነው ያለው። የጤና ቱሪዝም ማዕከል ለማድረግ ያሉን ተቋሞቻችን የማብቃት ስራ ነው more እየሰራን ያለ ነው። አንደኛ በሰው ኃይል በጣም የተደራጁ መሆን መቻል አለባቸው። ሁለት ደግሞ በሚሰጡት አገልግሎት ከተማ ውስጥ የሌሉና ክልል ውስጥ የሌሉ service ኦችን ጭምር ከዚህ በፊት ወደ አዲስ አበባ ጭምር ሄደን የምናገኛቸው አገልግሎቶችን እዚሁ ማህበረሰቡ ማግኘት እንዲችል እየሰራን ያለ ነው።
ኃላፊው አክለውም የሐዋሳ ሚሊኒየም ጤና አጠባበቅ ጣቢያ ከተመሰረተ ጊዜ ጀምሮ ማህበረሰቡን በማገልገል እውቅና እያገኘ የመጣ ተቋም መሆኑን ገልጸው የጤና ተቋማትን በመሰረተ ልማትና በቴክኖሎጂ የተደገፈ ሕክምና የመስጠትና ከተማዋን በጤና ዘርፍ የቱሪዝም ማዕከል ለማድረግ ያሉ ጅምሮች ተጠናክረው ይቀጥላሉም ብለዋል።
ለማህበረሰቡ የሚሰጠውን አገልግሎት በየጊዜው እያሳደገ በማህበረሰቡም ዘንድ ተመራጭ የሚያደርገውን አገልግሎት እየሰጠ የቆየ ተቋም እንደሆነ እናውቃለን። በሰው ኃይልም አደረጃጀት ስናይ በተሻለ በሰው ኃይል አደረጃጀት ከ infrastructure ም ጀምሮ ስናይ በተሟላ infrastructure ወደ ስራ ከመግባቱ ጋር ተያይዘው ከሌሎች ጤና ተቋማት በተለየ ሁኔታ በሁሉም አደረጃጀት የተሻለ ስለነበር እያደገ የመጣ service እየሰጠ የመጣ ተቋም ነው። የደንበኞች ምክር ቤትን አቋቁሞ ማህበረሰቡ ምንድን ነው የሚለው ስለ አገልግሎቱ የሚለውን በቅርበት ከማህበረሰቡ ጋር እየተወያየ እየሰራ አሁን ላለበት ደረጃ መድረስ ችሏል ማለት ነው።
በሐዋሳ ከተማ የሚሊኒየም ጤና አጠባበቅ ጣቢያ ስራ አስኪያጅ አቶ ኤፍሬም ተሰማ በበኩላቸው ከጤና ሚኒስቴር የሚላኩ የሪፎርም ስራዎችን በብቃት በመወጣት የተገልጋዮችን እርካታ ከፍ ማድረግ መቻሉም ተቋሙ ተመራጭ እንዲሆን አስችሎታል ብለዋል።
በርከት ያሉ ክፍሎችን የማስፋፊያ ስራዎች፣ የግንባታ ስራዎች መስራት ተችሏል። አገልግሎት አሰጣጥ ላይ ቀን የሚሰጡ አገልግሎችን በተጨማሪ በማታው አገልግሎት በተጨማሪም የላቦራቶሪ ሁለተኛ ላቦራቶሪ በመክፈት ህጻናት under 5 ህጻናት እና እናቶች የሚገለገሉበትን ሂደት መፍጠር ችለናል። በ material የተሟላ፣ በባለሙያም ጭምር የተሟላ service መስጠት ችለናል። ከዛ ባለፈ ጤና ሚኒስቴር የሚያወርዳቸውን ሪፎርም ስራዎች፣ ክልሉ የሚያወርዳቸውን የሪፎርም ስራዎች በብቃት መወጣት ያስፈልጋል። በብቃት መወጣት ስንችል ደግሞ የተገልጋዩ እርካታ ከፍ ያለ ነው።
በሐዋሳ ከተማ ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢም ወይዘሮ ዘውዲቱ ገብረ መስቀል የከተማው አስተዳደር ለጤናው ዘርፍ ትኩረት በመስጠቱ ችግሮችን ለመቅረፍ በተደረገው ጥረት የተሻለ ውጤት መገኘቱን ገልጸዋል። በቀጣይም በተገኘው ውጤት ባለመዘንጋት ያሉ ጉድለቶችን በማረም ለተሻለ ውጤት መረባረብ ይጠበቃል ሲሉም አሳስበዋል። የመድረኩ ተሳታፊዎችም በተቋሙ አመራርና ሰራተኞች ጥረትና ትጋት የተገኘ ነውም ብለዋል።
2017 ላይ ደግሞ የተሻለ ውጤት እንደሚመጣና በክልሉም ይሁን በአገር አቀፍ ቀደም ሲልም እንደተለመደው ያው ይሄ ተቋም በአገር አቀፍ ደረጃም ታዋቂ ሞዴል እንዲሁም እውቅናን ለከተማችን ሲቸር የነበረ ጤና ጣቢያ ነው። ይሄ ውጤት እንደሚቀጥል እናምናለን እንደ ምክር ቤቱ። ቀጣይ እንደተባለው በተለይ ጤና ተቋሙ ቀደም ሲል ሲሰጥ የነበረው ጤና ጣቢያ ሆኖ ሳለ ሆስፒታሎች ሲሰጡ የነበረውን አገልግሎት ቀድሞ የሰጠ ተቋም ነው።
በመድረኩም የ2016 ዓ.ም አፈጻጸም ቀርቦ ውይይት የተደረገ ሲሆን በተቋሙ የተሻለ አፈጻጸም ላመጡ ሰራተኞች እውቅናም ተሰጥቷቸዋል።